በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ራስን የመስበክ ዓላማና ውጤቱ ምን እንደሆነ ባለፉት ሳምንታት ያቀረብናቸው መርሃ ግብራት ነበሩ። የዚያን ተከታይ ይዘን ቀርበናል። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን። እንግዳችን ራስዎትን አስተዋውቁ።
እሺ፣ ስለተሰጠኝ እድል አመሰግናለሁ። ስሜ መምህር ሰዓረ ተከስተ እባላለሁ። ሰባኪ ወንጌል ነኝ።
የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛይቱ ምዕራፍ 4 ከቁጥር 1። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌልን ሰባኪነት ስራህ አድርግ፣ አገልግሎትህንም ፈጽም። ባለፉት ሳምንታት ከእንግዶቻችን ጋር የራስን የመስበክ ዓላማ ምክንያት ምንድን ነው፣ ውጤቱስ ምን ያስከትላል በሚል ትልቅ ርዕስ ላይ ሰፊ ውይይት ስናደርግ ቆይተናል። ከእርስዎ ጋር ደግሞ ወደዚያ ከመግባታችን በፊት አገልግሎት ምንድን ነው? የአገልግሎትስ ዓላማ?
እሺ መምህር፣ ያው አገልግሎት ስንል በቤተ ክርስቲያናችን የሁለት አገልግሎቶች ድምር ነው። አንደኛው መንፈሳዊ አገልግሎት የምንለው ነው። ሁለተኛው ማህበራዊ አገልግሎት የምንለው ነው። መነሻው ደግሞ በግብረ ሐዋርያት ምዕራፍ 6 ከቁጥር 1 እስከ 7 ላይ የተጠቀሰው መነሻ ነው። ያው ሐዋርያት ለቃሉ ይተጉ ነበር፣ ዲያቆናት ደግሞ ማህበራዊን አገልግሎት እንዲያገልግሉ ተሹመዋልና በቤተ ክርስቲያናችን ያለው ክርስቲያናዊ አገልግሎት የምንለው የነዚህ የመንፈሳዊ አገልግሎቱ፣ መንፈሳዊ አገልግሎት ስንል ቃሉን መስበክ፣ ቅዳሴው፣ ዝማሬው፣ ማህሌቱን የሚያጠቃልል ሲሆን ማህበራዊ አገልግሎት የምንለው ደግሞ ቤተክርስቲያንን ከማሳነጽ ይጀምራል። ለቤተክርስቲያን የሚሆኑ ንዋያትን ቅድሳት ማቅረብ ይቀጥላል። እንደገና እንደዛ እያለ በቤተክርስቲያን የሚደረጉ ማህበራዊ አገልግሎቶችን ሁሉ ያካትታል ማለት ነው። የነዚህ የሁለቱ ድምር ነው ክርስቲያናዊ አገልግሎት ወይ አገልግሎት የምንለው። አገልግሎት ስንል ደግሞ simple ቀመሩ ወይ ፎርሙላው ምንድን ነው ስንል ራስን እያነጽክ ራስን እየሞላህ ለሌሎች ማካፈል ነው ማለት ነው። ጠቅለል አድርገን አገልግሎትን በዚህ መልኩ ከገለጽነው የአገልግሎት ዓላማዎች ስንት ናቸው ስንል ደግሞ አራት ናቸው። ሁላችንም እንደምናውቀው የመጀመሪያው የማያምኑትን እንደሚያምኑ ማድረግ፣ ይሄ evangelization የምንለው ሲሆን እንዲያምኑ ማድረግ፣ የማያምኑትን እንዲያምኑ ማድረግ ማለት ነው። አዳዲስ አማንያንን ወደ ቤተ ክርስቲያን ህብረት መጨመር ነው። ሁለተኛው ደግሞ አዳዲስ አማንያንን እንዲጸኑ ማድረግ ነው። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ እንዳስቀመጠው ወተትን ከመመገብ ወደ ጽኑ መብል የምናሻግርበት ይሆናል። ሶስተኛው የአገልግሎት ዓላማ ምንድን ነው ስንል ደግሞ የፈረሰን ዳግም ማነጽ ይሆናል ማለት ነው። ዳግም መስራት ይሆናል። በ40ና በ80 ልጅነትን ያገኘ በኋላ ግን በኃጢአት መንገድ ከመንገዱ ፈቀቅ ያሉትን ደግሞ በቃሉ እየመለስክ በአገልግሎት እየመለስክ ዳግም የሚሰሩበት ዳግም የሚታነጹበትን መንገድ መስራት ይሆናል ሶስተኛ ዓላማው። አራተኛውና የመጨረሻው ደግሞ የሚያምኑትን ሁሉ መቀደስ ነው። የክርስትናው ግቡ ቅድስና ስለሆነ የሚያምኑትን ሁሉ ደግሞ መቀደስ ነው። ስለዚህ አገልግሎትና ዓላማው ጠቅለል ባለ መልኩ በዚህ መልኩ ልንረዳው እንችላለን።
መልካም። እነዚህ የጠቀሷቸውን አራት ዓላማዎች በአገልግሎት ውስጥ ለማሳካት አገልግሎት በምን መንገድ ይከወን?
መልካም። አገልግሎት መከወን ያለበት መንገድ ሁላችንም እንደምናውቀው ክርስቶስን በመስበክ ነው። የቤተ ክርስቲያን ግቡ የአገልግሎት ግቡ ምንድን ነው ስንል ቅድስና ነው። እግዚአብሔር አምላክ ክርስቶስ አምላካችን ቅዱስ እንደሆነ እኛም ቅዱሳን እንድንሆን ነው። ስለዚህ አገልግሎት ሁሌ በምን መንገድ ይከወን ስንል ክርስቶስን በመምሰል፣ ክርስቶስን በመሆን፣ በክርስቶስ ሐሳብ በመሆን ክርስቶስን ወደ መምሰል ራስን እያሳደጉ ምዕመናንንም ወደዛ የማምጣት ሂደት ነው። ያው አገልግሎት በዚህ መንገድ ነው መከወን ያለበት።
መልካም። አገልጋዮች በሀገራችን ላይ እንደው በስንት ይመድቧቸዋል? እንዴት ያዩዋቸዋል አገልጋዮችን በጥቅሉ?
ያው በብዙ መንገድ አገልጋዮችን መክፈል እንችላለን። ግን ያው ጠቅለል ባለመልኩ ስናየው ግን በሁለት ትላልቅ አበይት ምድቦች ነው መንከፍላቸው። የመጀመሪያው ስለ እውነት ቆመው እውነት የሆነውን ክርስቶስን የሚሰብኩ ስንል፣ ሁለተኛው ደግሞ ራስን የሚሰብኩ በሚል በሁለት አበይት መደቦች ልንከፍላቸው እንችላለን። እዚህ ውስጥ ተጨማሪ መደቦች ማውጣት ይቻላል፣ ግን ጠቅለል ባለ መልኩ ለማየት ነው እንጂ ግዴለሾች ሊኖሩ ይችላሉ፣ የሚያፌዙ ሊኖሩ ይችላሉ። ይህንን ስልን የየራሱ የሆነ ሰፊ የሆነ ማብራሪያ ሊኖረው ይችላል። ግን ጠቅለል ባለ መልኩ ስናየው ግን የመጀመሪያዎቹ በእውነት ሆነው እውነት የሆነውን ክርስቶስን ቅን ሆነው ቅንዕት የሆነችውን ወንጌልን የሚሰብኩ ሲሆኑ፣ ሁለተኞቹ ደግሞ ራስን የሚሰብኩ ብለን ልንከፍላቸው እንችላለን።
ራስን መስበክ ማለት ምንድን ነው? እንዴት ነው የሚረዱት እርስዎ?
ራስን መስበክ ስንል ያው እውነት የሆነችውን ወንጌል ባለመያዝ ክርስቶስን ከመስበክ ይልቅ በተለያዩ ምክንያቶችና በተለያዩ መንገዶች ራስን ጎላ በማድረግ የምንሰብክበት መንገድ ነው። ይህንን ስንል ደግሞ መጀመሪያ የተሰጠንና ኃላፊነትና አደራ በተገባ መልኩ አለመወጣት ልንል እንችላለን። ራስን መስበክ ስንል ሁሩ ወመሃሩ ብላ ቤተ ክርስቲያን የሰጠችን አደራ አለ። በዛ አደራ ውስጥ የሚገባህን አደራ አለመፈጸም፣ የሚገባህን ድርሻ አለመወጣት ሊሆን ይችላል። ለምን? ሁሌ በአገልግሎት ልክ በወንጌለ ማርቆስ ምዕራፍ 10 ቁጥር 45 ላይ እንደተገለጸው የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም ይላልና ሁሌ በሚገባ መልኩ ክርስቶስን አርአያ በማድረግ ቅዱስ ጴጥሮስ እንዳስቀመጠው ሀደገ ለነ ማዕተቦ ነው ያለውና ክርስቶስ አርአያውን ፍለጋውን እንድንከተል ዘንድ ምልክትን ትቶልን ሄደዋል። የተወልን ምልክት ምንድን ነው ስንል ልክ እሱ ሊያገለግል እንደመጣ የተሰጠህን ኃላፊነትና አደራ በሚገባ በመወጣት ቃሉን መስበክ ነው። ሁለተኛው በእውነት ሆኖ ለእውነት አለመኖር ነው። ይህ ማለት ደግሞ ምንድን ነው ስንል የክርስቶስን ልብ ልክ በአንደኛ ቆሮንቶስ 2:16 ላይ እንደተቀመጠው ንሕነሰ ህሊናሁ ለክርስቶስ ይላል ቅዱስ ጳውሎስ። እኛ ግን የክርስቶስ ልብ አለን ይላልና የክርስቶስ ሐሳብ አለን ይላልና ያንን ሐሳብ ክርስቶስን መስለን እሱ በሄደበት በተወልን ምልክት ዘንድ አለመመላለስ ነው ራስን መስበክ ስንል ማለት ነው። እንደገና ክብር ከእግዚአብሔር ሳይሆን ከራስ ማምጣት ነው ራስን መስበክ ስንል። እግዚአብሔር በሚሰጥ ክብር ከፍ ከፍ ከማለት ይልቅ ራስህን እያጎላ ለእግዚአብሔር ክብር ከመቆም ይልቅ ለራስህ ክብር መጨነቅ፣ ግላዊነትን ማዘውተር ማሳየት ነው። ይህም በመጽሐፈ ሲራክ በምዕራፍ 1 ቁጥር 19 ላይ ስንመለከት ጥበብን እግዚአብሔር ፈጠራት ሰራትም፣ ለሰው ልጆችም ሰጣት ይላል። ያጸኗትን የያዟትን በእውነት መንገድ የተከተሏትን ደግሞ እሱ እራሱ አከበራቸው አገነናቸውም ይላል። ስለዚህ ሁሌ ራስን መስበክ ስንል ለእግዚአብሔር ክብር ቆሞ እግዚአብሔር በክብር ከፍ ከፍ እንዲያደርግን የቅዱሳኑን መንገድ ይህ ነው። ከሐዋርያት ዘመን ጀምሮ ተላውያነ ሐዋርያት የምንላቸው ሊቃውንቱም ሰለስቱ ምዕትም የምንላቸው ሁሉንም ስናይ ለእግዚአብሔር ክብር ይቆሙና እግዚአብሔር ደግሞ በክብር ግርማ ሞገስ ሰጥቶ ከፍ ያደርጋቸው ነበር ማለት ነው። እና ራስን መስበክ ስንል ጠቅለል ባለ መልኩ በዚህ መንገድ ልናየው እንችላለን ማለት ነው።
መልካም። አሁን የተናገሩት እግዚአብሔር ራሱ ሰዎችን ያከብራል አሉ። ሰዎች ራሳቸውን የሚያከብሩበት መንገድና እግዚአብሔር ሰዎችን የሚያከብርበት መንገድ ተመሳሳይነት አለው?
እንዲሁ ስናየው ተመሳሳይ ሊመስል ይችላል፣ ግን አይደለም። ሁል ጊዜ እግዚአብሔር የሚያከብራቸው ሰዎች ራሳቸውን ዝቅ የሚያደርጉ፣ ራሳቸውን መስቀል ላይ ያስቀመጡ፣ ክርስትና መስቀል ላይ መሞት ነውና ራሳቸውን መስቀል ላይ ያስቀመጡ፣ ልታይ ልታይ የማይሉ፣ ችግሮችና መፍትሄውን ራሳቸውን ብቻ የለውጥ አርበኛ አድርገው የማያቀርቡ ናቸው። ሁል ጊዜ
መመዘኛ ነው። መመዘኛው ሰው በእግዚአብሔር መክበር ከፈለገ ራሱን ዝቅ ማድረግ፣ እንደ እግዚአብሔር ቃል መኖር ነው።
እውነት ነው።
ግን የክብሩ ይዘት አሁን ሰዎች ራሳቸውን የሚያከብሩበት የክብራቸው ይዘትና እግዚአብሔር ሰዎችን የሚያከብርበት መንገድ ተመሳሳይ ነው ወይ? ሰዎች አሁን ራሳቸውን በሰው ፊት የሚያከብሩበት መንገድ አንደኛው ውሸት ነው። ያልሆኑትን ሆኖ መታየት፣ በንግግራቸው በአውደ ምሕረት መሪው የሚገለጥላቸው ተምረውም ሆነ ሳይማሩ እዛ ወንጌልን ለመስማት ንስሐ ለመግባት የመጣው ሰው ፊት ልክ እንደ ስራ ፈላጊ ሰራተኛ ፋይላቸውን ዘርዝረው ያቀርባሉ። እግዚአብሔር ደግሞ ቅዱሳንን ሲያከብራቸው በዚያ መንገድ ነው ወይ? ሰዎች እነሱን የማይገባ ክብር እንዲሰጧቸው ነው ወይ?
አይደለም። ያንን ነው እኮ ስንል የቆየ ነው። እግዚአብሔር ራሱ ጥበብን ያጸኗትንና በጥበብ መንገድ ውስጥ በፍርሃት ጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እንግዲህ እግዚአብሔርን ከፍ ከፍ ስታደርግ፣ በእግዚአብሔር ክብር ስትቆም እግዚአብሔር ከፍ ከፍ ያደርጋል። አሁን ለሚታየው ራስን በብዙ መንገድ መግለጽና እግዚአብሔር ስላንተ እንዲናገር በሰዎች ፊት ክብርን እንዲሰጥ ማድረግ የተለያዩ ነገሮች ናቸው። አሁን ተቸግረን ያለነው በተለይ ምዕመናን ዘንድ ይሄንን መለየት አለመቻል ነው። ስለዚህ ራስን መስበክ ስንል አሁን የተለመዱ ነገሮች አሉ። አሁን በአውደ ምሕረቶቻችን ሁላችንም እንደምናውቀው አይደል፣ ስለሚመጣው አገልጋይ ብዙ የእሱ የሆነውንና ያልሆነውን እንሰጣለንና ይህ መንገድ ራሱ ራስን ከመስበክ ጋር የሚያያዝ ነው ማለት ነው። እና ሁል ጊዜ እግዚአብሔር ራሳችንን እኛን የሚያከብርበት መንገድና እኛ ራሳችንን የምንገልጥበት መንገድ የተለያየ ነው። ስለዚህ እግዚአብሔር ሲያከብር እንደ ቃሉ ሆኖ ራስን ዝቅ አድርገ ቃሉን በቃሉ መስታወትነት ራስን እያየ ስትኖር እግዚአብሔር ይህ ላንተ ይገባል፣ አይ እይደለወን እያልክ የምትሄድበት ህይወት ነው። ያኛው ግን እኔ እንዲህ ነኝ እያልክ በተፈጠሩ ችግሮች ውስጥ ሁሉ ራስ የለውጥ አርበኛ እያረግ ከራስን የሆንከውንና ያልሆንከውን በውሸት መመስከር ነው ራስን መስበክ የምንለው ማለት ነው።
መምህር እውነት ነው፣ ልዩነት አለው። እግዚአብሔር ሰዎችን ሲያከብር ሞገስ ሲሰጣቸው ወንጌልን እያስተማሩ የሚናገሩት ቃል የሰዎችን ልብ ሰብሮ ገብቶ ምን እናድርግ እንዲሉ ነው። 120 ቤተሰብ በጽርሐ ጽዮን በተሰበሰቡ ጊዜ መንፈስ ቅዱስ ሲወርድ አንዱ የሰጣቸው ጸጋ ክብርን ሞገስን ነው።
እውነት ነው።
ቆመው ሲናገሩ ምን እናድርግ ተቃዋሚዎቻቸው እንዲሉ አስብሏል። እግዚአብሔር ይሄ ነው። የሰው ክብር ግን ያው እንዳሉት አጀንዳውም ምክንያቱም ፍላጎቱም ሰዎች እንዲጸድቁ አይደለም፣ እሱ የተንደላቀቀ ህይወት እንዲኖር ነው። እስኪ እንደው በአገልግሎት ዘመኖ ከታዘቧቸው ግለሰቦች ራሳቸውን ከሚያከብሩባቸው፣ ከፍ አድርገው ከሚያሳዩባቸው፣ ራሳቸውን ከሚሰብኩባቸው መንገዶች የገጠሙትን የታዘቡትን እስኪ ለአድማጭ ተመልካች ትንሽ ይንገሩልን።
ራስን አሁን የመስበክ መንገዶችና ምክንያቶች ብለን የምናነሳቸው አንደኛ የቤተ ክርስቲያንን ብልጽግና የነገይቷን ቤተ ክርስቲያን አሻግረ ከመመልከት ይልቅ የራስን ጥቅም የማስከበር ሁኔታ ነው መጀመሪያ ወደዚህ ሁኔታ የሚወስደው መንገዱ ማለት ነው። እና የነገይቱን ቤተ ክርስቲያን አሻግሮ ከመመልከት ይልቅ የራስህን ጥቅም የራስህን ብልጽግና በአቋራጭ ወደ ክብርና ወደ ስጋዊ ብልጽግና የመሄድ መንገድ ነው አንደኛው። ሁለተኛ ራስን አለማየት ነው። በሚገባ ቃሉን ከተማርክ ራስን አለማየት በቃሉ ወይ ደግሞ የትምህርት እጥረት አለ ማለት ነው። ብዙ ጊዜ አሁን ሰዎች በትምህርት ቤት ያልፋሉ፣ በዩኒቨርሲቲም በኮሌጅም ያልፋሉ። ግን ትምህርት ቤቱ በእነሱ አያልፍም። ችግሮቻችን አሁን እዚህ ላይ ያሉ ሆኖ ይሰማኛል እኔ። ለምን እኛ በኮሌጆች በአብነት ትምህርት ቤት በዩኒቨርሲቲዎች ወጣን ስንል ሁሌ ትምህርት ቤቶቹ ደግሞ በእኛ መውጣት አለባቸው ማለት ነው። ትምህርቱ ማለት ነው። ትምህርቱ ደግሞ በእኛ ማለፍ መቻል አለበትና ልክ በመልእክተ ያዕቆብ ምዕራፍ 1 ቁጥር 23 ላይ እንደተቀመጠው ቃሉን የሚሰብክ ቃሉን የሚያደርግ ራሱን በመስታወት እንደሚያይ ነው እንደተባለው ሁሉ በቃሉ መስታወትነት ራስን አለማየት ነው የዚህኛው መንገድ ማለት ነው። ሌላው ዛሬ ካለችው modern የምትባለውን ዓለም ሁኔታዎች መከተል ነው። ዛሬ በዚች አደገች በምትባለው ዓለማችን ላይ ያለው secularism የምንለው አካሄድ አለና ይህንን መናፈቅ ይህንን ወደ ቤተ እግዚአብሔር የማምጣት ሂደት ነው ራስን ከምንሰብክበት መንገዶች አንዱ የሆነው ማለት ነው። ለምን ያው በ secularism ኡ ዓለም individualism ግላዊነት ጎልቶ ይታያል ማለት ነው። ቤተ ክርስቲያን ደግሞ የህብረት አገልግሎት ነው፣ ህብረታዊ ነው። የሰው ልጅ በጸጋ እግዚአብሔር ከተጠራበት አንዱ በህብረትና በፍቅር እንዲኖር ከሆነ አገልግሎቱም በፍቅርና በህብረት ነው መሆን የሚገባው ማለት ነው። እና ይሄ ግላዊነትን ራስን ከማግነን ጥቂት የመጽሐፍ ቅዱስ ነገርን እያስቀመጥክ ብዙሁን ስለ ራስ የማውራት መንገድ ነው። እና ይህ ደግሞ ብዙ ለቤተ ክርስቲያን ትላንት በመጣንበት ዛሬም ባለንበት ሂደት ብዙ ዋጋ አስከፍሏል። ወደፊትም ከዚህ የከፋ አደጋ ሊያመጣ የሚችልበት ወቅት ላይ ያለን ሆኖ ነው የሚሰማኝ እኔ። እና መንገዶቹ ጠቅለል ባለ መልኩ በዚህ ልንገልጻቸው እንችላለን ማለት ነው።
ቅድም ያነሱት ይሄ የምዕራባውያኑ ድህረ ዘመናዊነት ፍልስፍና ግላዊነት፣ ራስ ተኮር የሆነ ነገር፣ ይሄ እኮ ሰብአዊ ነው፣ ሰብአዊ አስተሳሰብ ነው። ከድህረ ዘመናዊነት በኋላ የተከሰተ ነገር ሳይሆን ቀድሞም በሰው ልጆች መሀል ነበረ። ቃኤል አቤልን የገደለው ራሱን ስለወደደ፣ ራሱን ማስበለጥ ስለፈለገ ነው። የሰው ተፈጥሮ ነው። እና ይሄ ነገር ደግሞ እና ወንጌልን እንሰብካለን በሚሉ በልባቸው ውስጥ ስላደረ ራሳቸውን መስበክ ጀመሩ ነው የሚሉት።
እውነት ነው። አዎ፣ እዚህ ጋር አሁን ምንድን ነው፣ ቅድም በነቃየል ዘመን በነበረበትና እስካሁን በመጣቸው ዓለም፣ አብሶ እስከ 20ኛው እስከ 21ኛው ክፍለ ዘመን በመጣቸው ዓለም ስናየው ይህ ነገር ጥቂት ብዙ ደግሞ በቀና ጎዳና የሚሄድበት ነው። አሁን ግን ተገላብጧል፣ ስፍራውን ገላብጧል ማለት ነው። ራስን የሚሰብኩ ብዙዎች፣ ለእውነት የቆሙ ደግሞ ቦታውን የማያገኙም ጥቂቶች የሆኑበት ዘመን ላይ ነው ያለ ነው። እና ያ ነው secularism ኡን ዛሬ አጉልተን ወደኛ መጥቷል የምንለው። ያው secularism ስንል ያው ሁላችንም እንደምናውቀው separation of the people from the church ነው simple definition ኑ ማለት ነው። አዎ፣ ይህ ደግሞ ምን ማለት ነው? ህዝቡን ወይ ምእመኑን ከቤተ ክርስቲያን መለየት ነው። ልክ አሁን በግላዊ አካሄድ individualism ስንል ደግሞ፣ ግላዊነት ስንል ደግሞ የእግዚአብሔርን ቃል አይናገርም ማለት እኮ አይደለም። Definition ኑን ራሱ ብናየው፣ individualism ን ብናየው ጥቂት የመጽሐፍ ቅዱስን ኃይለ ቃል መናገርና ብዙ ስለ ራስና የራስን ጥቅም የማስከበር ነው የሚለው definition ኑ ራሱ፣ ትርጓሜውን ራሱ ስናየው ማለት ነው። ዛሬ ላይ አሁን የግል ራስን የመስበክ መንገዶች ከምንላቸው አንዱ ይህ ነው። የመጽሐፍ ቅዱስን ቃል ያ ሰው አገልጋይ አይናገርም ማለት አይደለም። እውነትን አይመሰክርም ማለት አይደለም። ጥቂት ስለ እውነት፣ ጥቂት ስለ እግዚአብሔር ቃልና ብዙ ስለ ራሱ ማለት ነው። ስለዚህ ምዕመናንን ወደ ቤተ እግዚአብሔር ከቃሉ ጋር የማገናኘት ሳይሆን ልክ እንዳሉት በመቶ ሃያው ቤተሰብ በጽርሐ ጽዮን በነበረው ጊዜ የነበረው የሐዋርያው ቅዱስ ጴጥሮስን ስብከት የሰማው፣ የሐዋርያትን ቃል የሰማው ምዕመን እኮ ምንተ ንግበር ነው ያለው አይደል? ምን እናርግ ብሎ ነው የመጣው። ዛሬ ምናልባት ያሉ አገልግሎታችንን ስናየው እኮ ከመጨብጨብ የዘለለ የስንቱን ምዕመናን ሕይወት ነው የለወጠው ብንል ራሱ የሆነ ጥናት ያስፈልገዋል ማለት ነው።
መልካም፣ እንግዲህ አገልጋዮች ባለፈው እኛ ነው እያልን እንደመጣ ነው፣ የተጋበዙ እንግዶች እንደነገሩን ራሳቸውን የመስበክ አንዱ የተሰወረ ምክንያታቸው ገንዘብ ነው፣ ዝና ነው፣ እንዲህ እንዲህ አይነት ነገሮች ናቸው። ሰዎች ራሳቸውን የሚሰብኩባቸው ምክንያት በእርስዎ የተለዩ ነገሮች ይኖራሉ ያዩበት?
ያው ምክንያቶቹን ከመንገዶቹ ብዙ ነጥለን ልናያቸው አንችልም። አሁን ስንላቸው የቆየናቸው መንገዶች ናቸው። እንደ ምክንያትም ሆኖ አንድን አገልጋይ ወደዛ መንገድ የሚወስደው አንድ አለመብሰልም ሊሆን ይችላል። ለምን ቃሉን በሚገባ የተማረ ሰው በቃሉ ይኖራል ማለት ነው። በቃሉ ሲኖር ደግሞ በቃሉ ራሱን ስለሚያይ ሁሌ በቃሉ ራሱን ሲያይ ደግሞ ከፍ ከፍ የሚያደርገው እግዚአብሔርን ቅዱሳንን ነው ማለት ነው። ስለዚህ አንደኛው ምክንያት ይሄ ነው። አሁን እንደ መንገዶቹ ስናነሳቸው የቆየ ነው። ሁለት፣ ይሄ የጥቅም ጉዳይ እርሶ ሲጠቅሱት የቆዩት የጥቅም ጉዳይ ነው። ለራስ ለቤተ ክርስቲያን ጥቅም ከመሮጥ ይልቅ የራስህን ጥቅም በቤተ ክርስቲያን ውስጥ ሆነ በአገልግሎት ሽፋን ውስጥ ሆነ የራስን ጥቅምና ብልጽግና ማስከበር ያልነው ነጥብ ማለት ነው። ይህ ደግሞ ትልቅ ዋጋ ቤተ ክርስቲያንን ያስከፍላል፣ እያስከፈላትም ነው ያለው። ዛሬ ምዕመናኑ more ያው social media ውም ዓለም ላይ ያሉትም ነገሮች secularism በይበልጥ የሚሰበክበት ጊዜ ላይ ስላለን በቤተ ክርስቲያን ያለውንም አገልጋይ more ራሱን ሲገልጥ ወደ እሱ የመቅረብ አይነት ሁኔታ አላቸው። ይህን ስንል ግን ቅኑ አገልጋዮች በዚህ ዘመን እግዚአብሔር አያገናቸውም አያከብራቸውም ማለት ግን አይደለም።
ሌላው ምንድነው የማነሳለሁት፣ እነዚህ ራስን የሚሰብኩ ሰዎች አንዳንድ ጊዜ የሚናገሩት ቃል የሚያስተምሩት ትምህርት እውነት መስሎ ብዙዎችን ያስከትላል። እግዚአብሔር ደግሞ ሚዛን አለው። ያን ሚዛን የዘረጋ ጊዜ ሰዎቹን ቀለው ያሳያቸዋል። እንደ መገለጫ አንድ ታሪክ ነግረውት አንድ ሰው ወንጌልን እየሰበከ ሰዎችን ወደ እግዚአብሔር መንገድ አስገባለሁ የሚል አስተምህሮ በሌላ ቤተ እምነት ውስጥ ጀመረ። ወንጌል ማለት ምንድነች? እጀ ጠባብ መጎናጸፊያን ሊወስድ የሚፈልግ ሰው ቢኖር እጀ ጠባብህን ጨምረህ ስጠው ነው አለ። መብትን የመልቀቅ ነገር አለው ለአገልጋይ። በከተማችን ግን የቅርብ ጊዜ አጀንዳ ሆኖ ሲነሳ የነበረ አንድ የወንጌል አስተማሪ እዚህ ቦታ ላይ ቤት አስፈረስክ እንዲህ አልክ እያሉ ሲከሱ ሰምተዋል።
አዎ ሰምቻለሁ።
አይ እኔ አይደለሁም መንግስትን ጠይቁ እንጂ መንግስት እኔ ሳልጠይቀው ይሰጠኛል እንዴ?
መልካም። ስለዚህ እግዚአብሔር አገልጋዮችን አገልጋይ ነን ብለው ሲነሱ፣ እናስተምራለን ብለው ሲነሱ ፍጻሜ ላይ እንዲህ አይነት መመዘኛዎች አሉት ወይ?
በደንብ በእርግጥ ይኖረዋል፣ አሉትም ደግሞ ማለት ነው። ለምን ያው ቅድም መነሻ ላይ የጠቀሱት የጢሞቴዎስ መልእክት ሐዋርያው ቅዱስ ጳውሎስ ባስቀመጠው ልክ ሌሎችን እያካፈልክ በቃሉን እየጸናህ እየቆምክ እየተጋህ ለሌሎች እያካፈልክ ነው። በመነሻችንም እንዳልነው አገልግሎት ራሱ ያው simple ቀመሩ ያልነው ቀላል ቀመሩ ያልነው ራስን ማነጽና ለሌሎች ማካፈል ነው። ሌሎችን መንጠቅ አይደለም፣ ለሌሎች መትረፍን ነው። Not አሁን እኛ ምናልባት በቃል ዙሪያ በመመስከር ዙሪያ ብቻ ማየት የለብንም እኮ፣ ከፋይናንስም አንጻር ሊሆን ይችላል እኮ። አንድ አገልጋይ ገንዘብ ይቀበል እንጂ ለሌሎች አያካፍል እኮ አልተባለም እኮ። እና just ይህንን ስንል ማለት ነው እግዚአብሔር መመዘናዎች አሉት። የነዛ መመዘኛዎች ደግሞ ተጠያቂ ደግሞ የአገልጋይ መሆኑ አይቀርም። ስለዚህ ሁሌ አገልግሎት ራስን መሙላት አለ፣ ለሌሎች ማካፈል አለ ማለት ነው። የምናካፍለው የተሰጠንን መክሊት ነው። የምናካፍለው ካለንም ላይ ነው። ልክ እርስዎ እንዳሉት ማለት ነው። እጀ ጠባቡን ለፈለገው መጎናጸፊያንም ጨምረ የመስጠት ያህል ማካፈል ሊኖር ይገባል ማለት ነው፣ በአንድ አገልጋይ ዘንድ ማለት ነው። ስለዚህ ዛሬ ራስን የሚሰብክ አገልጋይ፣ ለግሉ ብልጽግና የሚተጋ ያለ አገልጋይ ምን ያህል ለሌሎች እያካፈለ ነው? ምናልባት profile መስሪያ፣ ሽፋን መስሪያ ጥቂት ነገሮች ሊኖሩ ይችላሉ። ትልቁ ነገር ግን ከጀርባ ያለው ምዕመኑም አላስተውል ያለው ነገር ብዙ ነው። ስለዚህ አሁንም ምዕመኑ ምን እየሆነ ነው ማለት ነው ስንል ደግሞ ቃሉ ላይ ከማተኮር ይልቅ ራሳቸውን የሚሰብኩ ራሳቸውን አግንነው የሚያወጡ ሰዎች ላይ dependent የመሆን ጥገኛ የመሆን አይነት አካሄድ በብዛት እየተስተዋለ ነው ያለው ማለት ነው። እና እግዚአብሔር የራሱ መመዘኛዎች አሉት። በዛ መመዘኛዎች ደግሞ ሁላችንም መመዘናችን አይቀርም።
መልካም። በወንጌል ላይ የበግ ለምድ ለብሰው ከሚመጡባችሁ ሐሰተኛ መምህራን ተጠበቁ የተባለው እነዚህን ይሆን?
በእርግጥ ነው፣ እነዚህንም ነው። አንድ እንደዚህ አይነት መንገድን የሚከተሉትን ነው። ሁለትም ደግሞ የስህተትን ትምህርት ይዘው የመጡትንም ነው ማለት ነው። እና ስለዚህ በእርግጥ ይሄ ቃል የተነገረው ለእነዚህም ነው ማለት ነው። ስለዚህ ምዕመኑ በዚህ መንገድ በጣም ማስተዋልና መጠንቀቅ ይኖረዋል። በዚህ መንገድ ያለ አገልጋይም ራሱን መፈተሽ ይገባዋል ማለት ነው። እግዚአብሔር ሁሉን ነገር የሚያውቅ ሁሉን ነገር የሚያውቅ ነውና ከእግዚአብሔር የሚደበቅ ነገር ስለሌለ በጊዜው ጊዜው መውጣቱ ስለማይቀር ሁሉም በፍርሃተ እግዚአብሔር ሆኖ ወደ ቅኑ ወደ ሆነው መስመር መምጣት አለበት በአገልግሎት ዘርፍ ያለው ሁሉ።
ሆን ብሎ በእቅድ ኃጢአትን የሚሰራ ሰው የንስሐ ዕድል የለውም። እሱም ልቡ ፈቃደኛ አይደለም፣ አይሰበርም። እግዚአብሔርም የንስሐ ዕድሉን እንዲህ በቀላሉ የሚሰጠው አይደለም። ይሁዳ በእቅድ በገንዘብ ፍቅር አምላኩን ሸጠ። የንስሐ ዕድል እናገኛት እንዴ? ከፍተኛ ጸጸት እሱ ነበረው፣ ግን መንገዱ ተዘጋበት። እነዚህም ያገኙታል የሚል እምነት የለኝም። ለበግ ለምድ ለብሰው የሚመጡ ተኩላዎች ሲያዩአቸው በግ ናቸው በጎች። ስለዚህ በግ ሲያዩ በግ ይከባሉ፣ አብረው እንትን ይላሉ። እንዴት ይለዩዋቸው? በምን ይገንዘቧቸው?
አሁን ትልቁ እዚህ ላይ አብሶ ምዕመናን ማስተዋል ያለባቸው ነገር ምንድን ነው ስንል ሰዎችን ከመከተል ይልቅ ቃሉን በማስተዋል አገልጋይ ማሳየት ያለበትን ራሱን ሳይሆን ክርስቶስን መሆን እንዳለበት ምዕመኑ ማወቅ መቻል አለበት። አሁን የሚከተለው ሰዎችን ሳይሆን ቤተ ክርስቲያንን፣ የቤተ ክርስቲያን ራስ የሆነውን ክርስቶስን ከዛም አልፎ ቅዱሳንን መሆን እንዳለበት ምዕመኑ ማስተዋል አለበት። ስለዚህ የውሸት ትምህርት እኮ አይጸናም እኮ፣ የሆነ time ላይ መፍረሱ አይቀርም። ጊዜ ጠብቆ እግዚአብሔር በጊዜው እኮ እውነትን እኮ ያወጣል እኮ፣ መመዘኛ እኮ አለው። ስለዚህ ምዕመኑ ሁል ጊዜ በቤተ ክርስቲያን ጸንቶ ለመኖር ሁሌ ቃሉንና እግዚአብሔርን ወደ ማየት መሻገር መቻል አለበት ማለት ነው። አሁን ይሄ በሌሎች አሁን just ቅድምም እንዳነሳሁት ይህን point ደጋግሜ የማነሳው ለምንድን ነው ዛሬ ላይ ያለው ኪደት ማለት ነው። አሁን በዓለሙ ስናይ ከእግዚአብሔር ቃል ውጪ ባለው ዓለም ላይ ስናይ secularism ኡ ምንድን ነው? አሁን ኳስ አለ። ወጣቶች ኳስ የእግር ኳስ ጨዋታ በደንብ ይመለከታሉ አይደል? ከእግር ኳሱ በላይ ግን ስለዛ ኳስ ተጫዋች ስለሚለብሰው ልብስ፣ ስለሚቀባው ሽቶ፣ ስለሚኖርበት ቤት more ያውቃሉ ማለት ነው ሰዎች። ለምን secularism ኡ የሚሰብከው ይሄ theocentric ከምንለው እግዚአብሔርን ማዕከል ካደረገ ህይወት ያወጣህና anthropocentric ወደምንለው ሰዎችን ማዕከል ወዳረገ ህይወት ያሸጋግረሃል። ዛሬም አገልግሎታችን ወደ እንደዚህ አይነት መንገድ more የሚንጸባረቁበት ሁኔታዎች እየታዩበት ነው ያለው።
ያ የሚቆመው ራሱን የሚሰብከው አገልጋይ እሱ ሲነካ more የሚጮህ አይነት ምዕመን ወደ ማፍራት፣ ስለሱ more የሚቆም፣ ስለ ቤተ እግዚአብሔር ከመቆም በላይ ስለሱ አብዝቶ የሚጨነቅ አይነት ምዕመናንን ወደ ማፍራት የምንሄድበት አይነት ሂደት ላይ ነው ያለነው። ይሄ ደግሞ የ secular ኡ ዓለም ነጸብራቅ ነው ማለት ነው። ስለዚህ አገልጋዮች በዚህ መንገድ መንቃት አለብን። እንደገና ከግል ጥቅም ውጪ ደግሞ የቤተ ክርስቲያንን ጥቅም በምናስከብርበት ወቅት የግል ጥቅማችንም በዛው ልክ እንደሚመጣ፣ ቤተ ክርስቲያን ስንኖር የኛ ሕልውና እንደሚሰፋ፣ የኛ ሕልውና more እንደሚረጋገጥ ማወቅና ማስተዋል ነው ያለባቸው ማለት ነው።
መልካም። የዚህ አይነት አገልጋዮች የትምህርታቸው ጭብጥ አንዳንድ ጊዜ የሚመሰረተው መምህር ከእግዚአብሔር ቃል ተነስቶ ወቅቱን ዋጅቶ ማስተማር አለበት። እነሱ ግን ሰው ምን መስማት ይፈልጋል፣ ምን ብንነግረው ያስደስተዋል። ይሄስ አንዱ መለያቸው ነው።
በትክክል። አሁን ቅድም ላይ ጠቀስ አድርጌው ላለፍ እንደሞከርኩት እርስዎም እንዳነሱት መምህር፣ ትልቁ point ሰዎች መስማት የሚፈልጉትን መንገር ነው። ብልጽግና የሚፈልገውን ሰው ስለ ብልጽግና ብቻ እያወራህ መፍትሄው አንተ ጋር እንዳለ አድርገህ ማምጣት፣ ይሄ ካጋንንት አሰራር ጋር የሆኑ ችግሮች አሉብኝ ብለህ የምታስብ ከሆነ ደግሞ ስለዛ ጉዳይ እየነገርክ የለውጡ አካል የለውጡ መፍትሄ አንተ ጋር ብቻ እንዳለ እያረክ የምታሳይበት መንገድ ነው። እና ዛሬ እኮ ምዕመኑ በብዙ ረገድ ስናየው እውነትን መስማት የሚፈልገው ስንት ነው ስንል ጥቂት ነው ማለት ይቻላል። ለምን ያስለመድነው አለ፣ መስማት የሚፈልገውን የምንነግርበት መንገድ አለና ይህ ትልቁ ችግር ነው። መምህር፣ እርሱ ያነሱት ነጥብ ትልቁ ችግር ብለን የምናነሳው ነው ማለት ነው።
ፈውስ እንፈውሳለን የሚሉ ሰዎች አሁን በከፍተኛ ሁኔታ በሀገራችን ላይ የሰውን ልብ ይዘው እየነገዱበት ያለው አንዱ መሳሪያቸው አይነ ጥላ ነው። አይነ ጥላ የሌለባት ሴት ወጣት የለችም። ሰው ደግሞ ሲነግሩት እውነት ይመስለዋል። መተት ያልተደረገበት ነጋዴ የለም። ይህን ነው የሚነግሯቸው። እውነት ይመስላቸዋል፣ ይንበረከካሉ። ፍጻሜ ላይ ግን አይነ ጥላም መተትም ከነዚህ ሰዎች አልተወገዱም፣ ገንዘባቸው እጃቸው ላይ የለም። ይህስ ሌላው የነዚህ ራስን የመስበክ መንገድ የሚጠቀሙ አገልጋዮች አካሄድ ነው ብለን ልናየው እንችላለን።
በትክክል። ምንድነው ይሄ ራሱን ችሎ በትልቅ አርዕስትና በትልቅ ፕሮግራም መቅረብ ያለበት ጉዳይ ነውና እዚህ ላይ እንደዚህ አይነት መንገድ የሚከተሉ ዛሬ አብሶ በእኛ ቤት ያለው ትልቁም ችግር ይሄ ነው። ምዕመናንን ወደዚህ ወደ ፈውስ አገልግሎት በሚል ምክንያት እየወሰድክ ካጋንንት አሰራር ጋር እያያያዝክ የክርስትና ግቡ የስጋ ብልጽግና ይመስል ዘንድ ማለት ነው። ያላለፈልህ ትዳር ያልተሳካልህ በንግዱ ዓለም በጣም succeed ያላረከው ይህ ስለሆነ ነው እያልክ እርስዎ እንዳሉት ከአይነ ጥላና ከሌላ የአጋንንት አሰራር ጋር የለም ማለት አይደለም። ግን ያን ሰው ስለዛ ነገር ብቻ እያሰበ መፍትሄውን ወደ እግዚአብሔር ከማንጋጠጥ ይልቅ ወደ እነሱ እየመጣ እነሱ ጋር መፍትሄ እንዳለ አስመስሎ ማንበርከክና ሰዎችን ደግሞ ወዳልተገባ ኪሳራ ውስጥ የመክተት ሁኔታ በእኛም ቤትም በሌላው የክርስትና እምነት ድርጅት የሚባሉት ውስጥም ያለ ሃይማኖት አንዲት እንኳ ብትሆን ማለት ነው ያለው የአሰራር ሂደት ይህ ነው። ግን ምዕመናን መረዳት ያለባቸው የክርስትና ግቡ ምንድን ነው? ቅድስና ነው። ወደ ቤተ እግዚአብሔር የሚመጣው ሰው ወንጌልን የሚሰማው በዚህ ረገድ የእግዚአብሔርን መንግስት በምትሻበት ጊዜ በስጋ ምናልባት ነገሮች አይሳኩልህም ማለት አይደለም። ግን ትልቁ ግብ ምንድን ነው የሚለውን ነገር ማስተዋልና ሁሌ በቤተ እግዚአብሔር ሆነው ፈውስንም በእግዚአብሔር ቤት መፈለግ እንዳለባቸው፣ ጸበሉ ፈውስ ነው፣ በስጋው ደሙ መቅረብ እንዳለባቸው ማስተዋል መቻል አለባቸው ማለት ነው።
ስለዚህ ሰባኪያነ ወንጌል ብቻ ሳይሆኑ እንፈውሳለን የሚሉ ሰዎችም ፈውስ በመጽሐፍ ቅዱስ ላይ ዋጋው ስንት ነው? መድኃኒታችን ኢየሱስ ክርስቶስ ጸጋን ሲሰጥ ስንት እያስከፈላችሁ ፈውሱ ነው ያለው?
በነፃ ያለህን ማካፈል ነው።
ሰው ታዲያ ይሄ መለያ አይሆነውም? እንደው ለዚህ ለራስን ሰባኪዎች፣ ለሐሰተኞች መምህራንና አጥማቂያን ሄደው እነሱ ጋር ተቀብተው ምን ብለው ገንዘባቸውን ከእጃቸው ላይ ሲፈልጉባቸው ከእግዚአብሔር ነው አይደለም ብሎ ለመለያ መመዘኛ ኃይል ሊሆን አይችልም?
በደንብ ይሆናል። ግን አሁን ምዕመኑም እየተምታታ ያለው ይሄ ቅድም በጠቀስነው መንገድ ነው። እዛ ጋር በዓለሙ የሚሰማቸው የሚያያቸው ሰዎች በ mass media ውም በ social media ውም የሚመጡ አይነት ሰዎች ስለ ራሳቸው ብዙ የሚነገርላቸው ናቸው። እዚህ ጋም ራሱን more የሚሰብከውን ሰው የመከተል፣ ራሱን ፈውስ እና አጥማቂ አድርጎ ፈዋሽ አድርጎ የመጣውንም አካል የመከተል ሁኔታ more ይታያል። ስለዚህ እዛ ጋር ማስተዋል የተሳነው ይሄ ብቻ አይደለም እኮ፣ ራስን መስበክ ራሱ በክርስትናው እኮ ያው ትምህርቱ እኮ ይደልወኒ ነው። እንኳን በህይወት ነገሮችን እያሳካ ስትሄድ አይደለም፣ ስልጣን እንኳን ሲሰጥ በቤተ ክርስቲያን እኮ አይገባኝም ነው ጸሎቱ፣ አይደለ እንዴ? ስለዚህ ምእመናን ይህንን ነው ማስተዋል ያለባቸው። ያሉት point ደግሞ ትልቅ ማሳያ ነው ማለት ነው። ትልቅ ማሳያ ነው። ለዚህ ነው እኮ ቤተ ክርስቲያን ጸበል በነፃ አገልግሎት የምትሰጠው። ስጋ ወደሙ እኮ ትልቅ የህይወት ፈውስ ነው፣ ምግብ ነው። እና ያንንም በነፃ የምታድለው እኮ ቤተ ክርስቲያን ጌታ ጸጋውን በነፃ ስለሰጠ ነው።
ታዲያ እነዚህን ራስን ሰባኪዎች በምእመናን ላይ ሰልጥነው ምእመኑን እንዳይጎዱ፣ ቅድስት ቤተ ክርስቲያንን እንዳያሰድቡ መፍትሄው ምንድን ነው ለእርስዎ የሚታየውት?
መፍትሄው ሶስት ነጥቦችን በመፍትሄው ማንሳት ይገባናል ብዬ አስባለሁ። መፍትሄው የሚመጣው ከሶስት አካላት ነው። የመጀመሪያው አካል ቤተ ክርስቲያን ናት። ሁለተኛው አገልጋዮች ናቸው። ሶስተኛ ደግሞ ምዕመናን ናቸው ማለት ነው። ከቤተ ክርስቲያን አሁን የመጀመሪያው መፍትሄ ከቤተ ክርስቲያን ከሆነ ከቤተ ክርስቲያን የሚጠበቀው ምንድን ነው ስንል አስተዳደራዊ የሆነ የለውጥ አመራር ሂደትን ቤተ ክርስቲያን መከተል መቻል አለባት፣ በዚህ ዘመን በተለይ ማለት ነው። አንድ ይሄንን ስንል ዘመኑን የዋጀች መሆን አለባት። በአስተዳደራዊ ሂደቷ ዶግማዋ፣ ቀኖናዋ፣ ትውፊቷ ምንም የሚከለስበት ነገር የለም። ግን ዘመኑን የዋጀ አስተዳደራዊ ለውጥ ግን ቤተ ክርስቲያን ያስፈልጋታል፣ አሁን ከመቼውም ጊዜ በበለጠ ማለት ነው። ሁለተኛ ቀና የሆነ በተለይ ከሙስና የጸዳ አይነት አመራር ያስፈልጋታል ቤተ ክርስቲያን currently ማለት ነው። ሶስተኛ የሰለጠነ አመራርን መፍጠር። የሰለጠኑ አመራሮች የሉም ማለታችን አይደለም። ባለው ላይ ግን more update የሆኑ ዘመኑን የዋጁ ስልጠናዎችና ቤተ ክርስቲያንና ከ secular ኡ ዓለም ጋር እንዴት መሄድ አለብን የሚሉትን ስልጠናዎች በአመራር ሂደት ውስጥ መከተል አለባት እላለሁ። ሁለተኛ ቤተ ክርስቲያን ማድረግ ያለባት የአብነት ትምህርት ቤቶቻችንን፣ ኮሌጆቻችንን፣ ዩኒቨርሲቲዎቻችንን መፈተሽ መቻል አለባት። ምንድን ነው እያወጡ ያሉት? አሁን መምህራኑ ሙሉ በሙሉ ትክክል ናቸው ባንልም፣ ሙሉ በሙሉ ራስን የሚሰብኩ የሉም ባንልም፣ ብዙሃኑ ግን እውነትን የሚያሳዩ መምህራን አሏት ቤተ ክርስቲያን፣ ሊቃውንት አሏት ማለት ነው። ከነዚህ እግር ስር ተምረው እየወጡ ያሉት ደቀ መዛሙርት አሁን ላይ መምህራን የሚሆኑት ያሉት ምን አይነት ናቸው? እንዴት ነው እያለፉ ያሉት? በአብነት ትምህርት ቤቶች የሚያልፉት፣ በኮሌጆች የሚያልፉት፣ በዩኒቨርሲቲዎች የሚያልፉት። ስለዚህ እነዚህ መፈተሽ መቻል አለባቸው። ቤተክርስቲያን ይህንን ማድረግ አለባት ብዬ አስባለሁ። ሶስተኛ ሚዲያውም የቤተ ክርስቲያን ሚዲያ በጎ ስራ እየሰራ ነው። ከእለት እለት ለውጥ አለው። More ደግሞ ከዚህ ባለፈ መልኩ አሰራሩን አዘምኖ መሮጥ፣ ምዕመናን ላይ ተደራሽ መሆን፣ ከምዕመናንም አልፎ ወደማያምኑትም የሚገባ ስራ መስራትን ከዚህ በላይ ይጠበቅበታል ብዬ አስባለሁ። እንደገና social media ውንም በበጎ ተጽዕኖ መጠቀም መቻል አለብን ማለት ነው። ቤተክርስቲያን ይህን ማድረግ አለባት እላለሁ። በአራተኛ የምንጠቅሰው ከቤተክርስቲያን የሚጠበቀው በከተማ ያሉ አብያተ ክርስቲያናት፣ በገጠር ያሉትን፣ በገዳም ያሉትን በቅንጅት መልኩ አዋህዱ። የአገልጋይ እጥረት የለም። በከተማው ብዙ ደጅ የሚጠና አገልጋዮች አሉና እነዚህን አዋህዳ ደግሞ ቤተ ክርስቲያን ምዕመኑን የማንቃት፣ አገልጋዩን የማንቃት ስራ መስራት አለባት እላለሁ። በመጨረሻ ማድረግ ያለባት ቤተ ክርስቲያን፣ ከቤተ ክርስቲያን የምንጠብቀው መፍትሄ የተማረ አካልን እንደገና ባለ ሀብቷን በውጭ ያሉትንም ምዕመናን ልጆቿን አሰባስባ ለእነሱ የተመቻቸ ለውጥን የሚፈጥሩበትን እድል ማመቻቸት አለባት እንላለን። ሁለተኛው የምናነሳው ከቤተ ክርስቲያን አገልጋዮች ነው። በአገልጋዮች ደግሞ ሁለተኛ ደግሞ ከአገልጋዮች የሚጠበቀው መፍትሄ ነው ማለት ነው። ከአገልጋዮች የምንጠብቀው መፍትሄ ምንድን ነው ስንል ደግሞ የመጀመሪያው ራስን በመንፈሳዊ ሕይወት ማሳደግ ነው። ለምን መንፈሳዊነት ስንል ከእግዚአብሔር ጋር የምንፈጥረው ህብረት እስከሆነ ድረስ ህብረታችን ሁሌ ማደግ መቻል አለበት ማለት ነው። የሚያድገው በምንድን ነው? በጸሎት ህይወት፣ ሁሌ ለአምልኮ በመትጋት፣ እንደገናውን ደግሞ ቃሉን በማንበብ፣ በመስማት፣ በመማር ይሆናል ማለት ነው። ከዛ በዘለለ መልኩ ደግሞ አንድ አገልጋይ በማያቋርጥ ትምህርት ውስጥ ማለፍ መቻል አለበት። ሁሌ ቅዱስ ዮሐንስ አፈወርቅ እንዳለው እውነተኛው የህይወት መምህር ክርስቶስ ነው። እውነተኛይቷ የህይወት ትምህርት ቤት ቤተ ክርስቲያን ናት። እኛ ደግሞ ሁሌ እየተማረን ማደግ አለብን። የሆነ ደረጃ ስለደረስን ትምህርታችንን ጨርሰናል የምንል ሳንሆን ሁሌ ቃሉን በመመርመር ውስጥ የምናልፍ መሆን መቻል አለበት። ሶስተኛ አገልጋዮች ዘመኑን መዋጀት መቻል አለባቸው። ዘመኑን ዋጅተው ከመቼውም ጊዜ በላይ ወደ ህብረታዊ አገልግሎት የሚመጡበት መሆን መቻል አለበት ማለት ነው። ከዚህ በኋላ የምንጠቅሰው ደግሞ ድርሻህን መወጣት፣ ለሰማዕትነት ዝግጁ መሆን። ሰማዕት ስንል ከጊዜ አንጻር፣ ከምስክርነቱ አንጻር፣ ከ financial አቅምህ አንጻር ለሰማዕትነት ዝግጁ የሆኑ አገልጋዮች መፍራት መቻል አለባቸው። ስለዚህ አገልጋዮች በዚህ መልኩ ነቅተው አዎ ያሉት አገልጋዮች መብዛት አለባቸው። በሶስተኛ የምናነሳው ነጥብ ደግሞ ከምዕመናን የምንጠብቀው ማለት ነው። ከምዕመናን የምንጠብቀው ምንድን ነው ስንል ቤተ ክርስቲያንን ክርስቶስን በደንብ ማወቅ ነው። የቤተ ክርስቲያን ዶግማዋን፣ ቀኖናዋን፣ ትውፊቷን አሁን ላልናቸው ቅድም ለዘረዘርናቸው ነጥቦች ሁሉ ትልቁ ችግር ቤተ ክርስቲያንን በደንብ አለማወቅ ነው። ስለዚህ ከመቼውም ጊዜ በበለጠ ምዕመናን ቤተ ክርስቲያን ዶግማዋን፣ ቀኖናዋን፣ ትውፊቷን በሚገባ ማወቅ አለባቸው። ድርሻቸውን መወጣት መቻል አለባቸው። ግለሰቦችን ሳይሆን በቤተ ክርስቲያን በአውደ ምሕረት የቆሙ ግለሰቦችን ሳይሆን ከነሱ አሻግረው ክርስቶስንና ቅዱሳንንና የነገዋን ቤተ ክርስቲያን ማየት መቻል አለባቸው ብለን መፍትሄዎቹን በዚህ መልከት ማስቀመጥ እንችላለን።
መልካም መምህር ሰዓረ ተከስተ ጥሪያችንን አክብረው መጥተው አስተማሪ የሆነውን መልእክትዎን ለአድማጭ ተመልካች ስላስተላለፉ በአድማጭ ተመልካችን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛይቱ ምዕራፍ 3 ከቁጥር 1 እስከ 9። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እምነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። የዕለቱ መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹ መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።